እንደምን አላችሁ ውድ ተከታታዮቻችን፣ ይህ አለኝታ የእናንተ የመረጃና የእውቀት ምንጭ ነው። ሰሞኑን የአማራ ፋኖ በሸዋሮቢት ከተማ ላይ ከህዝቡ ጋር ውይይት አድርጓል። የውይይቱንም ሁለት ክፍሎች በጣቢያችን ያቀረብንላችሁ ሲሆን ለዛሬ ደግሞ ሶስተኛውንና የመጨረሻውን ክፍል ይዘንላችሁ ቀርበናል። በውይይቱም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን እና ወጣቶች ተሳትፈዋል። ተሳታፊዎቹም ፋኖን ለመደገፍና ራሳቸውን ከአደጋ ለመከላከል ከፍተኛ ተነሳሽነት አሳይተዋል። አሁን በቀጥታ ውይይቱን እንድትከታተሉ እየጋበዝን ስለ ቪዲዮውም ያላችሁን ሀሳብና አስተያየት በሀሳብ መስጫ ቦታ ላይ ብትገልጹልን ደስ እንደሚልን ማስታወስ እንወዳለን። Subscribe የሚለውን ቁልፍ በመጫንም ቤተሰብ እንድትሆኑ በአክብሮት ጋብዘናችኋል።
ወይዘሪት ሮማን የመጨረሻ እስቲ ከሴትም ተብሏል። ሞቅ ባለ ጭብጨባ ተቀበሉልኝ።
እንደምን አረፈዳችሁ። የእውነት በጣም ነው ደስ ያለኝ ይህን ሁሉ ህዝብ ማየት ለእኛ። ወይዘሪት አለንጂ ጋሼ ፋኖ ነኝ፣ ፋኖ ሮማን ነኝ። የሚገርመው መጀመሪያ ማመስገን የምፈልገው በጾም አፋቸው ገብቷቸው ወንዶቹ ሳይሆን እናቶች፣ ሽማግሌዎች፣ ሙስሊሞች ሲገቡ አይቻሉ። ከልብ ነው የምናመሰግነው። እግዚአብሔር ያክብራችሁ። ፋኖነት ሲገባ እንደዚህ ነው። አንዳንዴ እየተነገረ ያለው ቀኝህን ሲመታ ግራህን ስጥ ይላል አይደል? እንደዛ አይደለም። ለኛ ቀኙን ሲመታን ግራውንም ቀኙንም ለጥጠኑ ካልሄድን ዋጋ የለንም። እውነቴን ነው። መሸሽ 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 እኔ በጣም የሰለቸኝም የደከመኝም ፋኖ ውስጥ ገብቶ ብዙ ሰው መሳሪያውን ይዞ ሲወጣ ለብዙ ሰው ደውያለሁ። ረጅም ባንዲራ ይዤ መጣሁ። ባንዲራውን እንዘርጋና ረግጦ የሄደውን በዛው ይሂድ። አማራ አይደለም ይሄ፣ አማራ አይደለም። ለምን መሰላችሁ? መሳሪያ ይዞ እንዴት ሰው ይሸሻል? መሳሪያ ይዞ እንዴት ሰው ይሸሻል? ማን ሊደፈር? እኛንን እኮ ሴቶቹን የምንደፈረው፣ ህፃናቶቹን የምንደፈረው። መሳሪያ ተይዞ አይሸሽም። ፋኖ ደግሞ ለዚህ ቆሟል። አንድ ሁለት ብሎ ቆሟል። እሳቱን ውስጥ እየተማገደ ነው ያለው። ግን ብዙ ሰው ሸሸ። መሳሪያውን ለጓደኛው እንኳን መስጠት የማይፈልግ ብዙ ሰው አለ። እባካችሁ አሁን ከኋላ ብቻ አይደለም፣ ከባዱ ከፊት አለ የምንሸሽበት። ከባዱ ያለው ከፊት ነው። ይሄኛውን እንሸሻለን እየተባለ ከዚህኛው አምልጦ መሄድ የሚቀበለን እሳት ሌላ ነው። መንግስት እንደው ደህና ደህና ስም ሰጥቷቸዋል። ለአማራው ብቻ ነው ስም ያልሰጠው። ለሌላው ደህና ደህና ስም እየሰጠ አባብሏቸዋል። እኛ ግን አናባብልም። በቃ ከዚህ የምንፈልገው እኛ እንደ ፋኖነት የምንፈልገው እኛ አንደኛ ትጥቅ የለም። አስታጥቁን ትሉናላችሁ። ፋኖ ከየትኛው ድርጅቱ ከየትኛው ገቢው ባለሀብቱም ባለሱቁም ሩጫ ነው። ማን ነው የሚያስታጥቀው? እስኪ ከዚህ በኋላ እናንተ ባለሀብት፣ እኔ ባለሀብት የመጣ ማንም የለም። የሃይማኖት አባቶች ሲመጡ እንዴት ባለሀብት ወደኋላ ይቀራል? አንዱ ፎቅ ፈረሰ ማለት እኮ ሸዋሮቢት ወደቀች ማለት ነው። እወቁ ጎበዝ፣ አንዷ ፎቅ ወደቀች ማለት በዛ ፎቅ ውስጥ ስንት ሰው የስራ እድል አለው? ያን ሰው ጠቅላላ ጫት ቃሚ እንዲሆን፣ ሞራሉ እንዲነካ፣ የትም እንዲቀር ነው የሚፈለገው። ይሄ ደግሞ አይሆንም። ፋኖ አለ አይሆንም ብለናል። በቃ አይሆንም ካልን ብታስታጥቁ አንዱ ፎቅ አንድ ባለ ሀብት ፎቅ ያለው አንድ sniper ቢገዛ፣ አንድ sniper ቢገዛ 40 የሚሆን ፎቅ አለ አይደል? ጎበዝ፣ አንዷ ፎቅ ከምትወድቅብን አንድ sniper ገዝቶ መስጠት ትልቅ ነገር አይደለም? ያ ፎቅ ዳነ ማለት በውስጡ 40 ሰው የሚሰራ ወይ 30 ሰው የሚሰራ የዕለት ቀለቡን ልጆቹን በስነ ስርዓት ያሳድጋል። መሸሽ የሚባለውም የለም። መሸሽ የሚባለውም አይኖርም።
ሁላችንም እንዋጋ። እኔ በእውነት በጣም በአሁኑ ደስ ያለኝ ለፋኖ እናቶች በተለይ ሽሮ በርበሬውን ዘይቱን ብዙዎቻችሁ አግኝታችሁኛል። አርባዎቹ ላይ ወጥ ስንሰራ እንስራ ያላለ የለም። ግን ወደ ማታ ዞር ስንል ደግሞ ህዝቡ ወጥቷል። ለምን ፋኖ እያለ ለምንድን ነው መሸሽ? ለአንድ ባጃጅ 1000 ብር። እስኪ ዛሬ 1000 ብሩን እናውጣው እናውጣው። ማርያምን ምን ችግር አለው? እናውጣው። መሸሽ በቃን። እኔ ደክሞኛል። እኔ 3 ቀን እዛ ውስጥ ከነሱ ጋር ወጥም ሆነ ምንም ስታገል ልጆቼ አምስቱም ልጆቼ እናቴ ይዛ ትንከራተታለች። መጨረሻ ላይ ደውላልኛለች። ልጆቹን ይዤ ወጣሁ እያለች የት ነው የምትወጪው? የሚቀበልሽ ኃይል ሌላ ነው እና ልጆቹ ይሙቱ አለችኝ። ድብን ይበሉ ሀገራቸው ላይ የተወለዱበት ላይ ይሙቱ፣ ሬሳቸውን አነሳለሁ። ሌላ ቦታ ሄደው ግን ሬሳ ለማንሳት ከባድ ነው። ሬሳ ለማንሳት እዚህ እንኳ የወደቁብንን ሬሳ ለማንሳት ምን ያህል ነው መስዋዕት የተከፈለው? ስለዚህ ሞት እዚሁ መሞት በራሱ ወንድነት ጀግንነት ነው። በቃ ይፋት ተብሎ ፈሪ እንዴት ይሆናል? ይፋት ተብሎ ፈሪ ኧረ አይሆንም። ኧረ በማርያም ኧረ ሙስሊሞችም ስላላ ብላችሁ አይሆንም። ይፋት ተብሎ ጀግና ነው። ይፋት ተብሎ ጀግንነት ነው። ከአባቶቻችን የተማርነው ይሄ ነው። ከዚህ በመጨረሻ የማስተላልፈው ሁሌ ድርድር የሚባለውን ነገር አሳምነው ጽጌ አንድ ነገር ተናግሯል። አባቶች እንደ አቡነ ጴጥሮስ ሁኑ፣ ኮስታራ ሁኑ ባካችሁ። አንደራደርም፣ አንደራደርም። እነ ተስፋሁንን አንዱ 30 የሆነውን ሰጥተናል። አንድ 30 የሆነውን ሰጥተናል። የደብረ ብርሃን ሰው መጥቶ መስዋዕት ሲሆንልን የዚህ ሀገር ሰው መሳሪያ ይዞ ሄደ። እኔ ሁለት አባቶች ምናልባት ይኑሩ አይኑሩ አላውቅም። ወዴት ነው የምትሄዱት? ወዴት ነው የምትሄዱት ብዬ ጠየኳቸው። ወዲያውኑ ቅንጥስ ብለው ወደ አርባዎቹ ገቡና ውሃ የለ ምን የለ ይኸው እዚህ አለ ብለን አስገባን። ህዝቡ እየለቀቀ ነው አሉ። ፋኖ ግን አልለቀቀም። ዛሬም በከተማው ፋኖ ለቋል፣ ፋኖ እንዲህ ብሏል። ፋኖ አልለቀቀም፣ ፋኖ አልለቀቀም። እባካችሁ አሁንም ከታች አንድ ፌስቡክ ላይ ያየሁት የይፋት ሰራተኛ ወዲያውኑ ፌስቡክ ላይ ጽፋ እኔ ለፋኖ 1000 ብር ከደሞዜ ብላ ፌስቡክ ላይ አይቼዋለሁ። የይፋት ሰራተኛ ናት፣ ይፋት ሆስፒታል። ስለዚህ ሁላችንም ካለን እናካፍል፣ ያለንን እናውጣ። አንድ ወንድሜም እባክሽን ሮማን አለኝ፣ የማጣው ከምሰጠው አይበልጥም። ሁሌ መሸሽ ሆነ። ምንድነው መስጠት ያለብን አለ። ህዝብን ከህዝብ ጋር ከተገናኘን በኋላ መስጠት ያለባችሁን እናንተ ትወስናላችሁ። አንድ ወንድሜ አንድ አርጎባም ወንድሜ መጥቶ እንዲሁ እቁብ ትልልቅ እቁብ አለ፣ አንድ አንድ ዕጣ ቢሰጥ ህዝቡም አይጎዳም፣ ማንም አይጎዳም፣ ግን እንጠቀማለን። ከአንድ እቁብ ላይ አንድ ዕጣ ብንሰጥ ይሄን ያህል ነው። አሁን ሰው አሁንም ንቁ፣ የተኛችሁ ንቁ። እነሱ የያዙት ስናይፐር፣ እነሱ የያዙት መትረጌስ፣ እነዚህ ልጆች ውጡ፣ ፋኖ ብቻ ይውጣ ይማገድ አይሆንም። አስታጥቋቸውና ውርደቱ ከማጋ እንደሆነ እንየው እንየው። ፋኖ ሸሽቶ ታጥቆ ሸሽቶ ከሆነ እንየው። አለበዛ መትረጌስ እንደ ሰንደል ነው። እኛ የያዝነው ሰንደል በሉት። ክላሽ ብቻ ይዘህ ግባ፣ ፋኖ ገብቷል፣ ፋኖ ይዋጋ። እንዴት ያለ ነገር ነው? አሁንም ቅድም የተናገረው አቶ ታዬ ይሄ ሁሉ ባለሀብት በድብቅ ሊሰጠን እንዳያስበው፣ በድብቅ አላፈራም፣ በድብቅ እንዲሰጠን እኛም ፈቃደኛ አይደለም። ይውጣ ይግዛ። አንድ ፎቅ ለማውደም ሁለት ቦምብ ሶስት ቦምብ ለነሱ በቂያቸው ነው። የሚነዳው እሳት ላይ ብድግ አድርገው የአማራን ሰው አቃጠለ ለማለት በቁሙ መልቀቅ ነው። ይሄ ነው አላማቸው፣ እቅዳቸውም ይሄ ነው። መፍራት አይጠበቅብንም። ያለን አንድ ነፍስ ነው። አንዱንም እንሰጣለን፣ መስዋዕት እንሆናለን። ግን ከጀርባ በጓሮ የሚባል ነገር የለም። አማራነትን አውጣ፣ ይፋትነትን አውጣ፣ በፊት ለፊት ቁም። ሲመጣ ጥላት ሲመጣ ወደ ግራ እከሌ እኮ በእንትና ነው እከሌ እኮ እንደዚህ ነው አይልህም። የፖሊስ አዛዥም ሁን የመንግስትም ሰራተኛ ሁን ግድ የለህም። ካልተደራጀህ አቋምህ አንድ ካልሆነ ሊገል ሲመጣ ይሄ እኮ የመንግስት ሰራተኛ ነው ማረው አይልም። መጀመሪያ የሚያጠፋ አንተን ነው፣ ሌላ ማንንም አያጠፋም።
አመሰግናለሁ። ጎበዝ ግን ተደራጅ። ወጣቱ ዛሬ በሙሉ የመጣችሁት የእውነት ከልብ ነው የምናመሰግናችሁ። ተደራጁ፣ እንደራጅ፣ የሚመጣብንን ኃይል እንዋጋ። ከሌላው ምስራቅ አማራ ሲመጣ ከደብረ ብርሃን የደብረ ብርሃን ፋኖ ሞጣና ምንድነው መጥቷል። እሱም እነዚህ ሁሉ ኃይል ሲመጡ የሸዋሮቢቶች ግን ጠመንጃ ይዛችሁ የወጣችሁ በጠመንጃው ላይ ደግሞ እቃ ተሸክማችሁ ስትሄዱ እጅግ አሳፋሪ ነው። እቃ ተሸክማችሁ የሄዳችሁ ብዙ አላችሁ። ጠመንጃ ታግቶ እቃ አይታዘልም። ነውር ነው፣ አሳፋሪ ነው። ይፋት ይሄንን አያደርግም። ቀኝህን ለሚመታ ግራህን ስጥ አይሰራም። ቀኙንም ግራውንም በል። ይኸው ቀኝህን ሲመታ ግራህን ስጥ የሚለው መጽሐፍ ቅዱስ ላይ እናስቀምጠዋለን። ቃሉን ሌላ ቀን እንፈጽመዋለን። አሁን ግን ለጠላት ግራውንም ቀኙንም እየለጠጥህ ውጣ። ወጣት በሙሉ ተነሳ። አመሰግናለሁ።
በጣም እናመሰግናለን። በጣም አሁን አስተካክያለሁ። ፋኖ ሮማንን በጣም አመሰግናለሁ። የመጨረሻችን ይሆናል። የመጨረሻችን እዚህ የተቀመጡት የሃይማኖት አባቶች የፋኖ አዛዡ መከታ እዚህ የሱን የመዝጊያ ንግግር ካደረገ በኋላ እነዚህ አባቶች በምርቃን ነው የሚሸኙልን። ፋኖችን እንዲመርቁልን እንፈልጋለን። እሺ፣ አቶ ፋኖ መከታ የፋኖ መሪ ነው። በጭብጨባ ተቀበሉልን።
እሺ፣ አመሰግናለሁ። ወንድሞቼ፣ እናቶቼ፣ አባቶቼ ሁሉንም ነገር ገልጸውታል፣ ሁሉንም ነገር አስተላልፈውታል። እኛ ደግሞ ስራችንን መቀበልና ወደ ተግባር መግባት ነው። የእናንተን የሰጣችሁን የቤት ስራ መቀበልና መተግበር ነው ያለብን። ብዙም የምናገረው የለኝም ማለት ነው። ስለዚህ የእናንተን ምስክርነት ተቀብለናል። በጣም እናመሰግናለን። ስለዚህ እኔ ትንሽ የምናገራት ሳልናገርም አልፎ ምንድን ነው ብዙዎቹም ገልጸውታል። መሳሪያ ይዞ መሸሽ የሚለውን ነው። እኔ የገጠመኝ ምንድን ነው ደብረ ብርሃኖች እንደ እሳት እየተንቦገቦገ በመስመር ሲመጡ ቀጥታ የኛ ግን ነቅለው ማረሚያው ጋር ደርሰዋል። እነሱ እየሸሹ እነሱ እየመጡ ነው። እንግዲህ ምን ያህል እንዳፈርኩ ያኔ ነው በቃ እኔ ያሳፈረኝ። ቀጥታና እነሱ ሰዓት ውስጥ ሲገቡ የኛ ሰው ወዴት ነው? ወደ ደብረ ሲና ነው የሸሹ። በዚያን ቀኑ ራሱ 5,000 ብር ከፍሎ ደብረ ብርሃን ይደረሳል፣ የቤት ንብረቱን ጭኖ ማለት ነው። ስለዚህ ይሄ ያሳፍረናል ነው የምንለው። ሌላው እንግዲህ ፋኖ የቤት ስራውን ይቀጥላል፣ ይሰራል፣ እናት አባቱን ይጠብቃል፣ የህዝቡን ህሉና ያስጠብቃል፣ ቤተክርስቲያኖችን ይጠብቃል፣ መስጊዶችን ይጠብቃል፣ ቅርሶቹን፣ ድርጅቶችን ይጠብቃል። ይህን ለቀጣይ ትውልድ ያስተላልፋል። እናንተ ግን አቅምም ያለው በጉልበቱ ገንዘብም ያለው በገንዘቡ ይህንን ድጋፍ አድርጉልን። ያው በተለያየ መንገድ ይደራጃል። የሀብት አሰባሰቡን በየቀበሌው ይደራጃል። ነገር ግን ይህንን እንደ አጋጣሚ ተጠቅሞ የሀብትን ማሰባሰብ የሚጠቀምበት ሰው አለ። ነገር ግን ማንም ሰው ቢሆን የፋኖ ማህተብ ሳይዝ ፋኖ ነኝ ብሎ እንዳይሰበስብ ይህንን ማስጠንቀቂያ ነው የምሰጠው። የራሱ የሚዋቀር አለ። በፋኖ ማህተብ የተረጋገጠ ትክክለኛውን ስታገኙ ብቻ ነው የምሰጡ። ብዙ ነገሮች እየተጠቀሙብን ስላየሁ በተለያየ ምክንያት ይህንን አደራ ነው የምለው። አመሰግናለሁ።
እናመሰግናለን። የዛሬ ሳምንት ዛሬ አርብ ነው። ሐሙስ በግንባር ስቴዲየም ድረስ ሐሙስ በግንባር ስቴዲየም ድረስ በመምጣት ይሄ እዚህ ያላደረግነው ምንድነው ትምህርት ስለሚኖር ነው ሐሙስ። ስለዚህ ስቴዲየም ድረስ ከ2 ሰዓት ተኩል እስከ 4 ሰዓት ድረስ ኮሚቴዎች እዚያ ይጠብቋችኋል። በግንባር ሁላችሁም አሁን የጠየቃችሁትን በቃ በግንባር እንሰጣለን ያላችሁትን ስጦታ ይዛችሁ እንድትመጡ በአክብሮት እንጠይቃለን። የተከበራችሁ አባቶች እነዚህን ልጆቻችሁን ፋኖዎችን ፈጣሪ ከክፉ ነገር ይጠብቅልን፣ እድሜያቸው ይርዘም። እናንተ ለኛ አለኝታ እንደሆናችሁ ፈጣሪ ከጎናችሁ ይሁን። እስቲ መርቁልን፣ በእናንተ ያምራል። ተነስታችሁ መርቁልኝ።
እግዚአብሔር ይባርክልን፣ በዓሉን በዓለ ፍስሐ ያድርግልን። መስጊዶች፣ ቤተክርስቲያኖች እንዲጠበቁ የሁላችሁም ይሁን። እግዚአብሔር ይስጥልን። ይህ ከሆነ በኋላ አንድ ነገር ብጠይቅ ደስ ይላችኋል? ደስ ይላችኋል? ይሄ የግሌ ነው፣ ማንም ሰው አዞኝ አይደለም። በሳምንት አንድ ጊዜ በወር ሁለት ጊዜ እንድትሰበሰቡን እንፈልጋለን። ማንም ሰው እዚህ አካባቢ ያላችሁ ደስ ካላችሁ ካመናችሁበት እየእጃችሁ እኪሳችሁ ያለውን ሳትወረውሩ መሄድ የለባችሁም። እስቲ ደስ ይላችኋል? ደስ ይላችኋል በሉ። መስመሩን ቀደድ ቀደድ አድርጉልን። አባት ለምኖ አያፍርም። እግዚአብሔር ይስጥልን። 200 ብር
የጫት ነበር ለነሱ
ሰምታችኋል። የጫት ነበር 100 ብር እግዚአብሔር ይስጥልን። ሊቀ ካህናት 100 ብር፣ ወንድማችን 1000 ብር እግዚአብሔር ይስጥልን። እናት አንድ ጋቢ ዘርጉልኝ እዚህ ጋር እግዚአብሔር ይስጥልን። 50 ብር፣ 200 ብር እግዚአብሔር ይስጥልን። ዘርጉልን ለወንድሞቻችን ለፋኖ ማጠናከሪያ የሚሆን እግዚአብሔር ይስጥልን። 600 ብር፣ 1000 ብር ወንድሜ ተሰዋ ያለው አከብራለሁ፣ ወንድሜን ወደ እናንተ እመጣለሁ ያለው 500 ብር፣ 1000 ብር ነጠላ ዘርጉልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ኩራት ነው። እግዚአብሔር ይስጥልን። የታለፈ አባት የወንድማችን 1000 ብር እግዚአብሔር ይስጥልን። ወንድማችን ቄሱ 100 ብር፣ 100 ብር። አብይ ኮሚቴ ሆናችሁ ወደዚህ ብሩን እንድትቆጥሩልን እግዚአብሔር ያክብርልን። ጭብጨባ አጨብጭብ ለጀግኖቹ የሚረዳ የሀገራችን እግዚአብሔር ይስጥልን። ኮሚቴ የሆናችሁ ብሩን ወደዚህ ትቆጥራላችሁ። 1000 ብር ወጣቱን አመስግኑ። 100 ብር እልል ብላችሁ ፈክራ ይዞ እልል በል ለጀግና ወንድሞቻችን 2000 ብር እግዚአብሔር ይስጥልን። 200 ብር እግዚአብሔር ይስጥልን። እግዚአብሔር ያቆይልን። 1000 ብር፣ 5000 ወንድም ቀሲስ 500 ብር፣ 400 ብር፣ 200 ብር፣ 1000 ብር አመስግን፣ አጨብጭብ። የምትሰጥ እየሰጠ ያልሰጠ እልል እያለ አጨብጭብ። 500 ብር፣ 200፣ 600፣ 100፣ 200፣ 150 ብር፣ 200 ብር ያላችሁን ጀግኖች እልል እያላችሁ አታጨበጭቡም? በደንብ እግዚአብሔርን አመስግኑ። በዓለ ትንሣኤን እንድናከብር ያደረጉን ለጀግኖቻችን ድጋፍ የሚሆን 50ውን ብር ለብቻው፣ 200ውን ለብቻው፣ 50ውን ለብቻው ቁጠሩ። እግዚአብሔር ይስጥልን። ማንም ሰው ጸሎት ለጀግኖቻችን ለሞቱት ወንድሞቻችን ነፍስ ይማር አቡነ ዘበሰማያት ሳናደርግ እንዳትሄዱ። እግዚአብሔር ይስጥልን። 1000 ብር፣ 1000 ብር ጀግናው 300 ብር አባታችን ቅድም ሲሉ የነበሩት 200 ብር እጅ የለም አታጨበጭቡም። ማንም ሰው 5 ብር ቢሆን ሳይሰጥ መሄድ የለበትም። ሙክት ሊበላ የመጣው ተጠርቶ ነበር፣ ተደግሶ ነበር። ድግስ ወዴት ለመሄድ ነው? አስተናጋጅና ተስተናጋጅ አንድ አይደለም። እግዚአብሔርን አመስግኑልን። 200 ብር፣ 100 ብር፣ 300 ብር እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። 200 ብር እግዚአብሔርን አመስግኑ ጀግኖች፣ ያላችሁን አምስትም ቢሆን እናታችን 50 ብር እግዚአብሔር ይስጥልን። 50 ብር እግዚአብሔር ይስጥልን። 10 ብርም ቢሆን ያስፈልጋል፣ 1 ብርም ቢሆን እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ብሩ እስከሚቆጠር ድረስ የእስልምና እምነት አባታችን ጸሎት ያደርጉልናል። 1000 ብር፣ 500 ብር እግዚአብሔር ይስጥልን። 100 ብር እግዚአብሔር ይስጥልን። የሙስሊም አባት 200 ብር አመስግኑልን። እጃችሁን አጨብጭቡ። የለም የለም፣ ለጀግና ሲሰጥ ሁሉም እግዚአብሔርን ማመስገን አለበት። ገብርኤል ስለጠበቀን ነው። እግዚአብሔር ይስጥልን። አባታችን ጸሎት ያደርጉልናል።
ፋኖዎችን ለማመስገን ለመመረቅ ነው። ስለዚህ ውድ ወንድሞቼ ልጆቼ ሆይ የተወረወረ ይሳታችሁ የተተኮሰ አይምታችሁ፣ እድሜያችሁን ረዘም አላህ ያድርግላችሁ፣ ከክፉ ነገር ይሰውርልን፣ አላህ ይጠብቃችሁ፣ ውላችሁ ግቡ፣ ሃይማኖታችሁን እንዳያፈርሰው አላህ ይጠብቃችሁ፣ አላህ ይሁናችሁ፣ አላህ ይድረስላችሁ፣ በሰላም አላህ ያኖራችሁ፣ ሁላችንንም አላህ ይጠብቀን። አሜን።
ከሁሉ አስቀድሜ ዛሬን እንድናይ ዛሬ ሰላም ሆነን እንድንገናኝ የረዳን እግዚአብሔርን አመሰግናለሁ። ከዚህ በመቀጠል ልናገር የምፈልገው ነገር ቢኖር የመንግስትም አካል ቢሆን ሌላውም አካል ፋኖን እንደ ልዩ ጦረኛ እንደ ልዩ ነገር አይቶ ባይመለከተው መልካም ነው እላለሁኝ። ስለ ፋኖ የምሰጠው ምስክርነት ቢኖር ምንድን ነው? ካየሁት አብሮነትና ካየሁት በሽምግልና ስራ ላይ ታዛዥ ነው፣ ተቀባይ ነው፣ ያው አገር ወዳድ ነው።
ስለዚህ ባለፉት ሁለት ሶስት ተሞክሮች በታየበት መንገድ መንግስት ገብቷል፣ ሊረከብ ነው፣ ቦታውን ልቀቅ ሲባል በትህትና ቦታውን ያስረከበ፣ በጨዋነት ያስረከበ ፋኖ ነው። እንደሌላ ባይታይ መልካም ነው እላለሁ። ከዚህ ባሻገር ነገም ቢሆን በሚቀጥለውም ቢሆን ያው ልናደርግ የሚገባን ነገር ምንድነው? ብዙዎች ተናግረውታል። የተናገሩትን ማበላሸት አይሆንብኝ። ያው መደራጀትና መዘጋጀት ያስፈልገናል። ወንድሜ የፈሩ የተናገረው አንኳር አንኳር ነገሮች አሉ። በተለይ በተለይ ጥይት ተኩሶ አካባቢን፣ ሽማግሌዎችን፣ በሽተኞችን ማስደንገጥ መልካም እና ተገቢ አይደለም። ይህ ከአሁን ሰዓት ጀምሮ ቢቆም ይሻላል እላለሁ። ሌላው ብዙዎች የሚያነሱት የሚነጋገሩበት ጉዳይ አለ። ከከሚሴና ከዛ አካባቢ የሚመጣ ብራችን ለጥይት መግዣ ሆነ ብለው የሚናገሩት በተለይ በጫት ነገር ላይ ስላለ ወንድሞቼ በዚህ ምን ያህል እርግጠኛ መሆን ባላውቅም ከንቲባ ጽሕፈት ቤት በጫት የሚገባው ገቢ ይቅርብን የሚል ነገር ሰምቻለሁ። እውነት እንደሆነ አላውቅም፣ እንደው አሉታ የሰማሁት ግን አቅም አጥቷል። ከንቲባ አቅም ያጣበት ምክንያት ምንድን ነው? ደረቱን ገልጦ መናገር ስለከበደው ይህንን ሀይ ባይ የሚከላከል ኃይል ካለ ከዛሬው ቀን ጀምሮ ጫት በከተማ ውስጥ ባይገባ መልካም ነው እላለሁ። እኔም ተባባሪ ነኝ በዚህ። ከዚህ ባሻገር ዛሬን ያሳየን ጌታ ነገም እንደሚያሳየን አምናለሁ። እንግዲህ ሁሉም ፋኖዎችንም ሁሉንም እግዚአብሔር በሰላም ይጠብቅ። ሌላው ከምለው አንድ ተጨማሪ ምንድን ነው መጽሐፍ የሚለው እገሌ ነገሰ ሲባል ምድር አረፈች ነበር የሚለው መጽሐፍ ቅዱስ። አሁን ግን ምድር አረፈች ሳይሆን ምድር ተናወጠች ነው አሁን የምናየው። ብዙዎች እየተፈናቀሉ ነው። ብዙዎች እየሞቱ ነው። አምነነው ነበር መሪያችንን ታምነነው ነበረ፣ ግን እንዳመንነውና እንደታመነው አልሆነልንም። እግዚአብሔር አእምሮና ልቡን ይለውጥለት። አመሰግናለሁ።
እሺ፣ በጣም እናመሰግናለን። ሐሙስ ጠዋት ግን ስቴዲየም ድረስ እንገናኛለን። በነፍስ ወከፍ በግንባር ያለንን እንሰጣለን። ይህ እንደጠበቀ ነው። መቀመጫ እዚያ ትመልሱልኛላችሁ። ስንት እንደተሰበሰበ በዛሬው ዕለት በአባታችን አስተባባሪነት የተሰበሰበውን እንገልጽላቸዋለን።
አሁን በዚህ መልኩ የአቋም መግለጫ እናነባለን። ምናልባትም በተደጋጋሚ የተባሉትን ነገሮች በመግለጫ መልክ ማጽናት ነው። አንደኛ፣ የፋኖን አልባሳት አመሳስሎ በመልበስ ችግር የሚፈጥሩ በአሸባሪነት እርምጃ እንወስዳለን። ሁለተኛ፣ ጥይት አንድ ጊዜ የተኮሰና የተያዘ ሰው 3,000 ብር ይከፍላል። ሶስተኛ፣ ዳግም የተኮሰ መሳሪያውን ለፋኖ ያስረክባል። አራተኛ፣ ምንም አይነት ጫት ወደ ሸዋሮቢት ምድር እንዳይገባ እናደርጋለን። አምስተኛ፣ ጫትና ሐሺሽ የሚያስቅሙ እና የሚያስጨሱ ቤቶች በሕግ ፊት እንዲቀርቡና እንዲዘጉ እናደርጋለን። ስድስተኛ፣ በፋኖ ስም መሳሪያ የሚነጥቁ ግለሰቦች እርምጃ እንወስዳለን። ሰባተኛ፣ መንግስት ተፈናቃዮችንና በአካባቢው ባሉ ትርፍና ኢንቨስትመንት የሚባሉ መሬቶችን ላይ ያስፍር፣ ካልሆነ እግር እንዳነሳንና ሀገር እንዳስረከብን ይቆጠራል። ስምንተኛ፣ የጎንደር ሙስሊሞች ላይ የደረሰውን ጉዳት እናወግዛለን። ዘጠነኛ፣ አቅም ያለው ሁሉ ወደ ፋኖነት እንዲቀላቀል በየቀበሌው በያለንበት አካባቢ እንሰራለን፣ እንቀላቀላለን። አስረኛ፣ ፋኖን ባለን ሀብት፣ እውቀት፣ ጉልበት እናግዛለን፣ ዘብም እንቆምለታለን። 11ኛ፣ በሃይማኖት ሽፋን ሀገርን ለማፍረስ የሚሰሩ አካላትን እና የፋኖን ስም የሚያጠፉትን በጋራ እንታገላለን። 12ኛ፣ መንግስት ፋኖን በሎጂስቲክ እና በተሽከርካሪ ድጋፍ እንዲያደርግ ከለላም እንዲያደርግ እንጠይቃለን። 13ኛ፣ ፋኖ ሚኒሻና የመንግስት አካላት የጋራ የምክክርና የስልጠና መድረክ ተፈጥሮ አማራነትን ልናስከብር እንጂ እርስ በርስ ልንፈራራ አይገባም፣ ጠላታችን የጋራ ነውና። 14ተኛ፣ መንግስት የህዝቡን የመኖር መብት ያስከብር፣ ካልሆነ ጦርነት አማራ ላይ እንደተከፈተ እንቆጥራለን። 15ኛ፣ ርዝራዥ የጁንታና ሸኔዎችን በቅርብ በከተማችን ክትትል አድርገን አደብ እንዲገዙ እናደርጋለን። ለፖለቲካ ፍጆታ ወዳጆቻችሁ ነው የሚባል እኔ እናቴን እና እህቴን የደፈረ ወዳጅ የለኝም።
የመጨረሻው የሚሸሹ ሰዎች፣ በማንኛውም ጦርነት የሚሸሹ ሰዎች ተመልሰው አገር አለኝ ብለው ወደ ሸዋሮቢት እንዳይገቡ እናደርጋለን።
እሺ፣ አቶ ፈሩን እናመሰግናለን። የአቋም መግለጫው ይህን ይመስላል። ይሄ ይገዛናል። ሞቅ ያለ ጭብጨባ። ስንት ደረሳችሁ? 45,100 ብር በዚች መድረክ ላይ ተሰብስቧል። በጣም እናመሰግናለን።
ውድ ተከታዮቻችን፣ የሸዋሮቢት ህዝብ ከፋኖ ጋር ያደረገውን ሶስተኛውና የመጨረሻውን ክፍል ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ እናመሰግናለን። ስለ ውይይቱ ያላችሁን አስተያየትም በሀሳብ መስጫው ቦታ ላይ ብትሰጡ ደስ ይለናል። በሌላ ዝግጅት እስከምንገናኝ በሰላም ቆዩልን።